የፓሲፊክ የደሴት አገሮች ዓመታዊ ጉባኤ ከመካሄዱ በፊት ቻይና የቀጠናዊ ልማትና እድገት ረቂቅ ሰነድ አዘጋጅታ የ10 ቀናት ጉብኝት በደሴት አገሮቹ በማድረግ አብዛኞቹን ለሰነዱ ፊርማ ማሳመን ችላለች። አብዛኞቹ የደቡብ ፓሲፊክ ደሴት መንግስታት ባለፉት በርካታ ዓመታት የቻይና የሰጥቶ መቀበል መርህና በየሀገሮቻቸው እየታየ ያለው የኢኮኖሚና የመሠረተ ልማት እመርታ ያጓጓቸው ይመስላል። በሌላ በኩል የአካባቢው ቀደም ካለው ጊዜ ጀምሮ አለቃና ተቆጣጣሪ የነበረችው ዩናይትድ ስቴትስ የውሃና የደሴቶቹ ተጫኝነትና ልዕለ ኃያልነት እየደከመና እየላላ መምጣቱ ይነገራል። ካለፈው ማክሰኞ ጀምሮ በፊጂ ዋና ከተማ ሱቫ እየተካሄደ ባለው የፓሲፊክ ሀገሮቹ ውብ የደሴት መንግስታት ጉባኤ ላይ አሜሪካ በቪዲዮ ብቅ ብላ ለቀጠናው ስታደርግ የነበረውን የገንዘብ ድጋፍ በ3 እጥፍ ማሳደጓን ገልጻ የደሴት ሀገሮቹን አስፈንድቃቸዋለች። አለሁ፣ ተመልሻለሁ ብላለች። በተንጣለለው የደቡብ ፓሲፊክ ውቅያኖስ ላይ የተበተኑት ከ20 የማያንሱ የደሴት ሀገሮቹንና ውሃውን ለመቆጣጠር አሜሪካና ቻይና ከፍተኛ ትንቅንቅ ውስጥ ገብተዋል። በየወገናቸው መንግስታቱን አባብለውና አሳምነው የባህር ላይ ወታደራዊ የማዘዣ ጣቢያ ግንባታውን አጧጡፈውታል። ጤና ይስጥልኝ አድማጮች፣ ሳምንታዊው የዳሰሳ ፕሮግራማችን ዛሬ ሀያላኑ በሀገራዊ ትብብር መስመር ውሃውንና ደሴቶቹን ለመቆጣጠር የሚያደርጉትን ቀዝቃዛ ጦርነትና እድምታውን ልንተነትን ነው። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። ከሀያላኑ ትንቅንቅ ትንተና በፊት እነዚህ የፓሲፊክ ደሴት ሀገሮቹ በሀብትና በቴክኖሎጂ በጦር ኃይልም ሀያላን የሆኑትን ቤጂንግና ዋሽንግተንን ስቦ የሚያራኩታቸው ምን ቢኖራቸው ነው ብለን እንነሳ። ለቱሪዝም ኢንዱስትሪ እጅግ ሳቢና ተደራሽ የሆኑ፣ በምድር ላይ የዚህም አይነት ቦታ አለ እንዴ የሚያሰኙ፣ በእርግጥም ምድራዊ ገነት፣ ልምላሜና የውሃ ተአምር፣ የፏፏቴ ስበት፣ የጥቅጥቅ ደንና በአካባቢው ብቻ የሚገኙ የዱር እንስሳት መናኸሪያ፣ ሜዳና ተራራ የምድር ገነቶች ቢባሉ አይጋነንም። እነዚህ ደሴቶች ከፍተኛ የዓሣ ሀብት ያለባቸውና ያልተነካ ድንግል ውቅያኖስ ባለቤትም ናቸው። ምዕራብና ምስራቃውያን ሀያላኑን ያሰባሰበው ግን ይሄ ብቻ አይደለም። ለወታደራዊ ማዘዣ ጣቢያ የተመቹና ከየትኛውም አቅጣጫ የሚመጣን ኃይል ለመቆጣጠር የሚያስችሉ ስትራቴጂያዊ ቦታዎችም ናቸው። ከሁሉም በላይ ግን በውቅያኖሱ ውስጥ ያከማቹት የነዳጅና የሚኔራል ሀብት ጥቂትም ያልተቆነጠረለትና እንዳለ የሚገኝ ነው። የደሴት አገሮቹ ድህነትና ኋላ ቀርነት ከዓሣ ልማት ኢንዱስትሪ ከፍ ያለ የውሃ ውስጥ ሀብቱን ማውጣትና መጠቀም አላስቻላቸውም። ይህን የሚያውቁት ሀያላኖቹ ወታደራዊ የማዘዣ ጣቢያ ለማስፋፋትና አካባቢዎቹን ለመቆጣጠር ብሎም ባላቸው ቴክኖሎጂ ተዝቆ የማያባራ ሀብቱን ለመጠቀም ከፍ ያለ ርብርብ ውስጥ ከገቡ ሰንበትበት ብሏል። እነዚህ ጥቂት የሕዝብ ቁጥርና ትንሽ የቆዳ ስፋት ያላቸው በፓሲፊክ ውቅያኖስ ላይ የተበተኑ የደሴት መንግስታት ቀደም ሲል አሜሪካ፣ አውስትራሊያና ኒውዚላንድ፣ ባለፉት አስርተ ዓመታት ደግሞ ቻይና የኢኮኖሚና ወታደራዊ ስምምነት በማሰር በአካባቢው ሕልውናቸውን ለማረጋገጥ ሲወዳደሩ አንዱ ሲጠነክር ሌላው ሲደክም ኖረዋል። የፓሲፊክ ደሴት አገሮቹ ከሀብታሞቹ አውስትራሊያና ኒውዚላንድ እስከ native ወይም የአካባቢው ቀደምት ነዋሪ ሃዋይ፣ ፊጂ፣ ፓፑዋ ኒው ጊኒ፣ ሰለሞን ደሴቶች፣ ሳሞአ፣ ቶንጋ፣ ኩክ ደሴቶች፣ የፈረንሳይ ፖሊኔዥያ፣ ማይክሮኔዥያና ተዘርዝረው የማያልቁ ሌሎች ደሴቶችን ያካትታሉ። የሰሜንና የደቡብ ፓሲፊክ የደሴት መንግሥታት ቁጥር ሁልጊዜም የሚያከራክሩና አንዳንዴም ስማቸውን ለመዘርዘር የሚከብድ፣ በዓለም ጤና ድርጅት ሪፖርት መሠረት በሺዎችም የሚቆጠሩ ናቸው። ቢሆንም ተጠምረውና ተደምረው የፓሲፊክ ደሴቶቹ መንግሥታት እስከ 20ና ከ20 በላይ እንደሚደርሱ ይነገራል። አቅም ካዳበሩና ዕውቀት ከቀመሩ የአካባቢያቸውን እልቆ መሳፍርት የሌለው ሀብት መጠቀም ይችላሉ። ካልቻሉ ግን ይኸው አሁን እንደሚታየው የሚችሉቱ በፍቅርም በጠብም መሳባቸውና መምጣታቸው አይቀርም። ይሄ ለሁሉም ትምህርት ነው ይላሉ ታዛቢዎች።
በፓሲፊክ የደሴት አገሮቹ ዓመታዊ ጉባኤ ላይ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በቪዲዮ መልእክታቸው ብቅ ብለው ለደሴት መንግሥታቱ የምሥራች አብስረዋል። ወይዘሮ ካማላ ሃሪስ እንዳሉት በአሜሪካ ኮንግረስ ገና የሚጸድቅ መሆኑ እንደተጠበቀ ሆኖ የአሜሪካ መንግሥት ግን ለፓሲፊክ ደሴት አገሮቹ ሲያደርግና አቋርጦት የነበረውን የገንዘብ ድጋፍ በ3 እጥፍ በማሳደግ በዓመት 60 ሚሊዮን ዶላር ለሚቀጥሉት 10 ዓመታት ለመስጠት ወስኗል ብለዋል። ይህ የፋይናንስ ድጋፍ ሕገወጥ የዓሣ ማስገር ተግባርን ለመከላከል፣ የአየር ንብረት ለውጥን ለመቋቋምና በተለይም የባሕር ላይ ጸጥታና ደህንነትን ለማስጠበቅ ይውላልም ብለዋል ካሚላ። የፖለቲካ ተንታኞች እንዳሉት ብዙዎቹ የፓሲፊክ ደሴት አገሮቹ ለረጅም ጊዜ ከ20 ዓመታት በላይ ተቋርጦ የነበረው የአሜሪካ እርዳታ መምጣቱ ያስደሰታቸው ቢሆንም ይህንን ድጋፍ ያመጣው ገፊ ኃይል ምን እንደሆነም ማወቅ አልከበዳቸውም። አብዛኞቹ ቻይና ላለፉት ዓመታት ከመንግሥታቱ ጋር የንግድና የጸጥታ ግንኙነትና ትስስራቸው እያየለ መምጣቱ አሜሪካ ለረጅም ጊዜ ወደ ረሳቻቸው ቀጠና ፊቷን እንዳዞረው ያውቃሉ። ሚዛኑን ይፈልጉታል ብለዋል። ምክትል ፕሬዚዳንት ሃሪስ ለጉባኤተኛው እንደነገሩት በፓሲፊክ ደሴቶች ቀጠና ዓለም አቀፍ የውሃና ሌሎች ሕጎችንና ድንጋጌዎችን በመጣስ ከሚንቀሳቀሱ ክፉ ተዋናያን አንድነታችሁን በማጠናከርና አብሮ በመቆም መመከት አለባችሁ ብለዋቸዋል። ክፉ ተዋናዮቹ እነማን እንደሆኑ ስም ከመጥቀስ ግን ተቆጥበዋል። የገንዘቡ ድጋፍ ዝም ብሎ በ3 እጥፍ አልተደረገም ነው መልእክቱ። ባለፉት ዓመታት የፓሲፊክ ደሴቶቹ የሚገባቸውን ዲፕሎማሲያዊና የኢኮኖሚ ድጋፍና ትኩረት ያልሰጠችው ዋሽንግተን ቻይና በቀጠናው እጅግ መስፋፋትና ቅቡልነት ማግኘት የተጸጸተች ይመስላል። ይህንኑ ምክትል ፕሬዚዳንቷም አረጋግጠዋል። "America is back" ብለዋል። አራተኛ ቀኑን በያዘው የፓሲፊክ ደሴት ሀገሮቹ ስብሰባ ላይ ትልቁ ትኩረት የአየር ንብረት ለውጥና የኮቪድ-19 ወረርሽኝ ነው ቢባልም ወዲያው ተገልብጦ የሀያላኑ ሀገሮች የጂኦፖለቲካ ርኩቻ አውድ ነው የሆነው። በሩሲያ ዩክሬን ጦርነት ምክንያት እየሻከረ የመጣው የአሜሪካና ቻይና ግንኙነት በደሴቶቹ ጉባኤም ላይ ተንጸባርቋል። ከዚሁ ፎረም በፊት ቻይና በ10 የፓሲፊክ ደሴት ሀገሮች የልማትና እድገት ትብብር ረቂቅ ሰነድ በማዘጋጀት ጉብኝት ያደረጉት የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ከእነዚህ ሀገራት መካከል የ10 ዓመት ዘላቂ ውል ያሰሩበትና ነጥብ ያስቆጠሩበት አንዷ የደሴት መንግሥት ክሪባቲ ከዚሁ ጉባኤ ራሷን ማግለሏ መነጋገሪያ ነበር። ክሪባቲ ሀገሯን በኮቪድ-19 ምክንያት ጥርቅም አድርጋ ከዘጋች በኋላ ነው የቻይናን ውጭ ጉዳይ ሚኒስትር ዋንግን ተቀብላ በርካታ የኢኮኖሚና የወታደራዊ ስምምነት የተፈራረሙት። በደቡብ ምስራቅ ቀጠና አስገራሚና ውብ የሆኑትን የፎኔክስ ደሴቶችና በዓሣ ሀብት የተሞላው ከካሊፎርኒያ ግዛት የሚሰፋ የውቅያኖሱን ክፍል የተቆጣጠረችው ክሪባቲ የመሠረተ ልማት ግንባታ፣ የዓሣ ማስገር ኢንዱስትሪና የ military base ግንባታ ስምምነት መፈራረማቸው ይነገራል። ይሄ ለሁሉም ሀገራት ጠቃሚና ቴክኖሎጂና የውቅያኖስ ሀብትን፣ ወታደራዊ አቅምና የአካባቢ ጸጥታን፣ የገንዘብ አቅምና የኢኮኖሚና የመሠረተ ልማት እድገትን ያጣመረ፣ በሁለቱም አገሮች መካከል የተዋሃደ መጠቃቀምን ያረጋገጠ ነው ተብሏል። ይህች አገር ናት እንግዲህ ከፎረሙ ራሷን ያገለለችው። የኒውዚላንድ የጸጥታ ጥናት ኢንስቲትዩት መምህር የሆኑት አና ፓውልስ እንዳሉት በቀጠናው አሁን በዓሣ ማጥመድ ልማት ከፍተኛውን ድርሻ የያዘችው ቻይና በክሪባቲ የፎኔክስ ደሴቶች የአውሮፕላን ማረፊያ ጣቢያና በባህር ላይ የሚዘረጋ እጅግ ዘመናዊ የተሽከርካሪ ተንጠልጣይ መንገድ ለመገንባት ተስማምተዋል። ችግሩ ግን የዓሣ ሀብቱ ድራሹ ነው የሚጠፋው። ቻይና ደግሞ በዚህ ብቻ አታቆምም። ወታደራዊ ማዘዣ ጣቢያም መገንባቷና አካባቢውን የመቆጣጠር ፍላጎቷን ማረጋገጧ አይቀርም ብለዋል ፖዌል በስጋት። ምዕራባውያኑ ሀገሮች በተለይ በአሜሪካ፣ አውስትራሊያና ኒውዚላንድ በእጅጉ የተኮነነው ግን የፓሲፊክ ደሴቶቹ ጉባኤ ከቻይና ጋር ጥብቅ ግንኙነት ያላቸውና ሀገሮቻቸውም እየተለወጡ ካሉ 10 የፓሲፊክ ሀገራት ጋር በቤጂንግ የተዘጋጀው የንግድ፣ የልማትና የጸጥታ ረቂቅ ሐሳብ ውይይት እየተደረገበት መሆኑ ነው።
ይህ ረቂቅ ተፈረመ ማለት ደግሞ የቻይና በቀጠናው ወታደራዊና የንግድ መንሰራፋት እውን ሆነ ማለት ነው ብለዋል። ቻይና በተደጋጋሚ ከፓሲፊክ ደሴት ሀገሮቹ ጋር የኢኮኖሚና የጸጥታ ትብብር ማድረግ የማንንም ጥቅም የማይጎዳና በሀገሮቻችን ሙሉ ፍላጎት የሚፈጸም ነው ስትል ትደመጣለች። ሌላውን ገጽ ደግሞ እንመልከት። ዩናይትድ ስቴትስ ከሌላዋ የፓሲፊክ ደሴት ሀገር ፓላው ጋር ወታደራዊ ስምምነት ያላት ሲሆን የሁለቱን አገሮች ጥቅም በሚጎዳ ማንኛውም ሀገር ላይ በጋራ የመከላከል ትብብር አላቸው። አሜሪካ የደሴት ሀገሪቷን ከማንኛውም ጥቃት በመከላከል ለውጥ ወታደራዊ የማዘዣ ጣቢያ፣ ሰፊ የየብስና የባህር ቦታ አግኝታለች። የፓላው መንግሥት ግን የመከላከያ ግንኙነቱን ከአሜሪካ ጋር ያድርግ እንጂ የዲፕሎማሲ ግንኙነቱን ከታይዋን ጋር፣ የኢኮኖሚ ግንኙነቱን ደግሞ ከቻይና ጋር ተፈራርመዋል። ሀያላኑ እስካልተጋጩና ቻይናም ምዕራባውያኑ እንደሚሉት ታይዋንን እስካልወጋችና እስካልወረረች ድረስ የፓላው ደሴት መንግሥት በሦስት ወገን በሦስት አቅጣጫ ተጠቃሚ ነው። የፓላው መንግሥት ፕሬዝዳንት ሱራንጄል ዌብስ እንዳሉት ውድድሩ ሰላማዊ እስከሆነ ድረስ ለደሴት አገሮቹ ዕድል ሊፈጥር ይችላል። ችግሩ ግጭት ካመጣ ነው። በሁለተኛው የዓለም ጦርነት ውስጥ ኖረናል። ሌላ ተመሳሳይ ጦርነት ማየት ግን አንፈልግም ብለዋል። ዩናይትድ ስቴትስ ከብዙዎቹ የፓሲፊክ ደሴት አገሮች ጋር ከረጅም ዓመታት በፊት ጀምሮ ለአንድ አስርት ዓመት የቆየ የዓሣ ማስገር ውል አስራ ነበር። የአሜሪካ ዘመናዊ የዓሣ ጀልባዎች ለዓመታት በምትሰጠው እርዳታ ለውጥ ከፍተኛ መጠን ያለው የዓሣ ሀብት ገቢ ወደ ካዝናዋ እንድታስገባ አግዟታል። ይህም ሰፋ ያለ የባሕር ላይ ደህንነት አለቃና ተቆጣጣሪነትን አጎናጽፏት ቆይቷል። ባለፉት ዓመታት ከእርዳታዋ መቋረጥ ጋር ተያይዞ ግን የአካባቢው ቁጥጥርና የኢኮኖሚ ትብብር ትስስሩ ወደ ኢኮኖሚና ወታደራዊ ኃይል ተቀናቃኟ ቻይና ዞሯል። አሁን ይሄ ያረጀው ውል እንዲታደስና የሀገሯን ጥቅም እንደገና እንዲያስከብር ትፈልጋለች። አሁን በቅርቡ ቻይና ከሰለሞን ደሴቶች ጋር ያሰረችው የኢኮኖሚና የዲፕሎማሲ ውል ዋሽንግተንን እጅግ ክፉኛ ያሳሰበ ጉዳይ ሆኗል። ከፓሲፊክ ደሴቶች የዓሣ ማስገሩ ውል አንዱ የሆነውን አሮጌውን የሰለሞን ደሴቶች ውል አሜሪካ አቧራውን አራግፋ ውሉን እንደገና ለማደስ እየተሯሯጠች ትገኛለች። ትልቁ ስጋት ወታደራዊ ማዘዣ ጣቢያ ቻይና ካገኘችና በሰለሞን ደሴቶች አካባቢ ያለውን የውሃ አካል ከተቆጣጠረች በቀጥታ የተረሳና የተወችው ቢሆንም የዋሽንግተንን የቆየ ጥቅም የሚጎዳ ይሆናል። ወሳኞቹ ሀያላኑ ናቸው ወይስ የሰለሞን መንግሥት ሲሉ የሚጠይቁ ብዙ ናቸው። የቻይና መከራከሪያ ደግሞ ከ15ና ከዚያ ዓመት በላይ የተተወ ውል አንስቶ አሁን አዲስ የልማትና የጋራ መጠቃቀምን መሠረት ያደረገውን ውል መቀናቀን ቀጥተኛ ጠብ ጫሪነት ነው የሚል ነው። ፍጥጫው የተካረረ ይመስላል። የቻይና በፓሲፊክ ደሴቶች ተቀባይነትና መስፋፋት ከየት መጣ ብሎ መጠየቅ ያስፈልጋል። እንዴት የኢኮኖሚ፣ የዲፕሎማሲና ወታደራዊ ጨዋታው ለውጥ ወይም game changer እንዴት ሆነች? ቀደም ሲል የአሜሪካ ባህር ኃይል የሚቆጣጠረውና የሚጫነው የፓሲፊክ ደሴት ቀጠና የሰለሞን ደሴቶችን ጨምሮ ከሌሎች 9 ሀገሮች ጋር ቻይና የኢኮኖሚ ተጨባጭ እድገት፣ የመሠረተ ልማት ግንባታ፣ የገበያ ትስስር በመፍጠር መስመር ወይም አቀራረብ መሄዷ እግረ መንገዱንም ቀጠናዊ መረጋጋትና ከትብብርና የንግድ ትስስር ሁሉም አሸናፊ ስለሚሆን ሰላምና ጸጥታ ያመጣል የሚለው አካሄዷ ውጤት ያመጣ ይመስላል። ቢሆንም አሁንም አሜሪካ፣ አውስትራሊያና ወዳጆቻቸው ከሚታየው ውጪ ያለው የተደበቀው አጀንዳ፣ የቻይና አጀንዳ ማለት ነው፣ በአጠቃላይ በሰሜንና ደቡብ ፓሲፊክ ቀጠና ወታደራዊ መስፋፋትና ውቅያኖሱን በቁጥጥሯ ስር ማዋል ነው ይላሉ። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ የሚታየው እያለ የማይታየውን ለምን ትገምታላችሁ ሲሉ የጠየቋቸውን ጋዜጠኞች ዘና አድርጓቸው ነበር። የፓሲፊክ ደሴቶቹ ሀገሮች አንዷ የሆነችውና የአሜሪካ ወዳጅ የማይክሮኔሽያ መንግሥት ፕሬዚዳንት ዴቪድ ፓኑኤሎ እንዳሉት አዲሱን የቻይናን የልማትና የደህንነት ሰነድ መፈረም አንድ ነገር ነው። ቢሆንም የየሀገሮቻችንን ሉዓላዊነት የሚፈትን እንዳይሆን ግን መጠንቀቅና ከሁሉም በላይ ደግሞ ቻይና ከአውስትራሊያ፣ ጃፓን፣ አሜሪካና ኒውዚላንድ ጋር ወደ ግጭት የማስገባት ዕድሉ ከፍ ሊያደርገው ከቻለ ጉዳዩን ማጤንና በእርጋታ መመልከት ይገባናል ብለዋል። ከሁሉም በላይ ደግሞ ቻይና የግዛቴ አካል ናት የምትለውን ታይዋንን እንደምንሰማው የምትወር ከሆነ አንድም አዲስ ቀዝቃዛ ጦርነት ሲከፋም ደግሞ የዓለም ጦርነት እንዳያመጣ መጠንቀቅ ያስፈልጋል ብለዋል። ስጋቱ እንደተጠበቀ ሆኖ ግን ከፓሲፊክ ደሴት ሀገራቱ ጉባኤ በፊት ቤጂንግ የቤት ሥራዋን የሠራች ይመስላል። ውጭ ጉዳይ ሚኒስትር ዋንግ ዪ በሰለሞን ደሴቶች፣ በክሪባቲ፣ በሳሞአ፣ በፊጂ፣ በቶንጋ፣ በቫኑቲ፣ በፓፑዋ ኒው ጊኒና በኢስት ቲሞር በ10 ቀናት ጉብኝታቸው ጠንካራ የዲፕሎማሲ ነጥቦችን ያስቆጠሩበት ነው። አሜሪካና አውስትራሊያ የደሴቶቹን ጉባኤ ኢላማ አድርገው ሲጠብቁ ቀደም ብለው በአካል በመገኘት በደሴቶቹ መንግስታት ያስቀመጡት ትምምንና ያቀረቡት ተጨባጭ የእጅ መንሻ ደሴቶቹን ሳያባብልና ሳያማልል አልቀረም። ኢንዲፔንደንት እንደዘገበው በፕሬዝዳንት ሺ ጂንፒንግ አመራር ቻይና የውጭ የኢኮኖሚና የዲፕሎማሲ ግንኙነቷን በ Belt and Road Initiative ምስራቅ አውሮፓን ከኤዥያ በወደብ፣ በመንገድ፣ በባቡር መስመር፣ በኤሌክትሪክ ኢነርጂና በመሠረተ ልማት የማስተሳሰር ዕቅዷና እየታየ ያለው ውጤት የፓሲፊክ ደሴቶቹንም ያሳመነና ያማለለ ይመስላል። በዚህ ምክንያት እንደ ህዋዌ የመሳሰሉ የቻይና የቴሌኮም መሠረተ ልማት ኩባንያዎች በምዕራባውያኑ ይሄ የአምስተኛው ትውልድ ቴክኖሎጂ ማዕቀብ ቢጣልበትም በታዳጊና እያደጉ ባሉ ሀገሮች ፍላጎቱ ከፍ ብሏል። ከሁሉም በላይ የደቡብ ፓሲፊክ የደሴት አገሮቹ በአንጻራዊነት በቻይና በዝቅተኛ ክፍያ ግን ከፍ ያለ ጠቀሜታ በሚሰጡ የኩባንያ ምርቶቿ፣ መሠረተ ልማቷና የገበያ ትስስሯ ለራሳቸው ምርት ገበያ በመፍጠር ያገኙት ጥቅም በራቸውን ሰፋ ቧ አድርገው ከፍተው እንዲቀበሏት አድርጓል ብሏል ኢንዲፔንደንት። ዋናው ነገር ያልወጣ ድንግል ሀብት ባለበት ሁሉ የአካባቢውና የሀገሩ ባለቤት መሆን ብቻ ዛሬ ዛሬ በቂ ዋስትና አልሆነም። ጥሮ ተጣጥሮና ከተቻለም አቅም ካላቸው ጋር በትብብር ሀብቱን ማውጣትና መጠቀም፣ አለበለዚያ ግን ከፍቶ ሲከፋ አቅምና ቴክኖሎጂው ያላቸው መጥተው ላለመውሰዳቸውና ላለመውረሳቸው መተማመኛ የለም።